Gotan.
እንግዲህ ስድብም ከሆነ ቻሉት አለው አለም።
Upon this side is the back of the world, London in life. I am Magnaya Tiok and Ahmed Habasha and Zala. What's up?
ምን
ቋንቋ ነው። ገና ብዙ ነገር አሳያለሁ።
ምን የሚባል?
በአማርኛ ተርጉምልህ።
ይሄ ቅድም እንደዚህ ነው ያልከው። እኔ አልገባኝም።
እጅግ ለየት ያለ ነው። ነገር ግን ርዕሱን እንደው አንተ ልምዱም ስላለህ ጋዜጠኛም ከመሆን አንጻር የተከበረው ድንግልና ከሌለ
እያፈረ ነው አሁንም ማለት ነው።
የመገናኛ ቤተሰቦች እናንተ የሀገር ሽማግሌ።
እንዴት ማለት
እኔ ሀላባኛ ቋንቋ በጣም መናገር እፈልጋለሁ ምናምን አሉ። ቀረብ ብላ ስለምትስምህ ቋንቋው ባፍህ በኩል ይገባልና
እየቆላች ነው እንጂ እየቆላት አይደለም። ያዝልኝ እዛ ጋር።
አልጋ እስከሚሰበር ድረስ ጠዋት በዱላ
ነው እኮ።
አልገባኝም።
አዎ አይላክ ከሌላት ክብረ ንጽህና ከሌላት።
ሰምተሻል? ሀላባ ብኮኝ ስንቶች
ዛለቱቢ ዘክሳነት ካባሬ ተዘንፎሚ ካነት ወገሬት ነገርን።
ወገሬት ነገር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛለቱቢ ቤተሰቡ ሰላም እንድ ፈያነት ወገሬት አንዱ ዮን ተንዶ ሀቲ ጎታን ኳከ ኩንን ሮተቀምስ ዮርጩም ሞጆችዬ።
እንግዲህ ስድብም ከሆነ ቻሉት አለው አለም። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። የተከበራችሁ የዛላ ቲዩብ የአህመድ ሀበሻ ቲዩብ ተከታታዮቻችን።
Assalamu alaikum wa rahmatullahi wa barakatuh. The Bunch of Social Sciences compound this is the back of the world, London in life. I am Magnaya Tiok and Ahmed Habasha and Zala. What's up?
ምን
እናንተ እኮ እኔን አታውቁኝም፣ እዚህ እኮ ነው የምታውቁኝ።
አሁን ምንድን ነው ያወራው?
ቋንቋ ነው። ገና ብዙ ነገር አሳያለሁ።
ምን የሚባል የወፍ ነው የዶሮ ነው?
ምንም ይሁን ቋንቋ ነው። እኔ
ታዋቂ
ካልየትሙት በጣም ብዙ ቋንቋ እችላለሁ።
እና እናንተ የማታውቁት በጣም መዓት ቋንቋ እችላለሁ እያልክ
በደንብ በሚገባ። አይ ተከታታዮች መገናኘቱ ላይ አሁን ቢለቀቅ ይሄ ቪዲዮ በደንብ ስለሚረዱኝ እናንተ ላትረዱ ትችላላችሁ።
እነሱ ባለብዙ
ለከተከታታዮች መጀመሪያም የወፍ ቋንቋ እንደምታወራ ያውቃሉ።
የወፍ አይደለም አንተ ወፍ ወፍ ምንድን ነው አልኩኝ። አሁን
እኔ ምንም እኮ አልገባኝም፣ ምን እንዳወራ አላወኩም።
በአማርኛ ተርጉምልህ።
እስቲ አውጣ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዛላ ዩቱብ ቤተሰቦች፣ እኔ መገናኛ ቲዩብ ኑረዲን እባላለሁ። እሱ አህመድ ሀበሻ ነው፣ እሱ ዛላ ዩቱብ ነው። ፕሮግራማችንን አብራችሁ ተከታተሉ።
ለካ እንደዛ ነበር እንዳልከው።
ይሄ ቅድም እንደዚህ ነው ያልከው። እኔ አልገባኝም። ተመልካች
አይ ሰው ለይቶለታል። አልፏል እኮ።
እኔ አንድ ነገር ልንገራችሁ፣ ያንተንም አልገባኝ ያንተንም አልገባኝ። አድማጮች ተገባችሁ comment ላይ አስቀምጡ። ለማንኛውም እንኳን ደህና መጣችሁ። ዛሬ ደዳስ በነገራችን ላይ እኛ የተገረምንባቸውን ነገሮች ለምን አናካፍላቸው?
ወላሂ ለዓዚም በዚህ አጋጣሚ ደግሜ ደጋግሜ እንደምለው ማሻ አላህ ተባረከላህ። ሀላባዎች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ታሪካችሁ፣ ባህላችሁ፣ ሁሉ ነገራችሁ ደስ ይላል። ሑብ እኔ በባለፈው ሀላባ የፍቅር ሀገር የሙሀባ ያልኩት በምክንያት ነው።
አሁን የዛሬው ለየት ያለ ነው። በነገራችን ላይ አሁን ስለ ሀላባ ብዙ ጊዜ ስለተናገር ከዛ ታሪክ ጋር እንዳያመሳስሉት እጅግ ለየት ያለ ሰምታችሁ የማታውቁትን ነገር ነው የምንሰማው።
No ሌላ ነው። እጅግ ለየት ያለ ነው።
እኛ ሰምተን የተደመምንበት
እጅግ ለየት ያለ ነው። ነገር ግን ርዕሱን እንደው አንተ ልምዱም ስላለህ ጋዜጠኛም ከመሆን አንጻር አንተ ብትገባበት ደስ ይለኛል።
እኔ ቀጥታ ወደ እሱ ነው የምሰጠው። በነገራችን ላይ እኛ ጥያቄዎችን እንጠይቀሃለን። ያው የአማርኛውን ጉዳይ ፈጣሪ ይወቀው። አማርኛው በራሱ ያዝናናል የልጁ በነገራችን ላይ
እየተሰባበረውንና እየተቆራረጠውን እየቀጠላችሁ
አዎ፣ እኛ እናስተካክለዋለን። መሀል መሀል ላይ ያልገባችሁ ነገር ካለ እኔ አሁን ስለ ሀላባ የምጠይቅህ ኑሮም ይጠይቃል የራሱ። የመጀመሪያው ልጠይቅ የምፈልገው አንድ ሴት ሀላባ ሴት ስታገባ የጋብቻ ስነ ስርዓታችሁ እንዴት ነው? በተለይ በተለይ
ሀላባ ውስጥ ትዳር እንዴት ነው ማለቴ ከትዳር በፊት ወይም አንድ ሰው ሁለት ባልና ሚስቶች ሲጋቡ ምናልባት የተከበረው ድንግልና ከሌለ maybe
ተብሎ ይጠየቃል እዚህ ጋር?
የተከበረው
አዎ፣ ይጠየቃል ወይ ነው እዚህ ጋር?
ይጠይቃችሁ። በነገራችን ላይ በእነሱ በጣም እንደዚህ አይነት ነገር ወሬ አይወራም፣ ነውር ነው። ይህን ነው እያፈረ ነው አሁንም ማለት ነው።
እና ተከበራችሁ የዛላ ቱብ እና የአህመድ ሀበሻ ቱብ ቤተሰቦች እንዴት ናችሁ?
ከዛ በመቀጠል የመገናኛ ቤተሰቦች እናንተም እንዳትቀሩ እና ሀላባ ማለት በደቡብ ብሔሮችና ብሔረሰቦች ውስጥ የምትገኝ አንዱ ብሔረሰብ ናት። ከዛም በመቀጠል ሀላባ የራሱ የሆነ ቋንቋና የራሱ የሆነ ባህል፣ የራሱ የሆነ ዘይቤ ያለው ህዝብ ነው። ሀላባ የራሱ የሆነ የአመት መለወጫ፣ የራሱ የሆነ ሴራ አለው። በሽማግሌ የሚፈታ ሴራ የሚባለው የራሱ የሆነ በቃ አንድ ሰው ቢጣላ ወደ ህግ ከማቅረቡ በፊት
ሴራ?
በሴራ።
በሴራ የሀገር ሽማግሌ።
እንዴት ማለት? እኔ ያው ሴራ በማለት በእኛ ሀገር በጣም ትምክህት ማለት ነው። መጥፎ።
ሴራ ማለት ባህላዊ ነው እንግዲህ።
በእኛ ቋንቋ ነው።
በእኛ ቋንቋ ነው ሴራ የምንለው። ሴራ ማለት የራሱ የሆነ ባህል አለው። አንድ ሰው እኔና አንተ አሁን ብንጣላ ማዳላት ምናምን የለም፣ ወደ ህግ መቅረብ የለም። ከህግ የሚቀድመው የሀገር ሽማግሌ ነው። አንድን ሴት ከወደድክ አንተ ልጅቷን ታወራለህ መሰለን። እዛ በሀላባ ሴራ ቀናቶች አሉ። የምትሄደው ቀናቶች ለምሳሌ ልጅቷን
አጠያየቁ ግን ልጁ ሀላባን ያሰበ ይመስላል።
ነው ልጅቷን ለማየት ከፈለግ
ቆይ ቆይ፣ እንኳን ይኸው በባለፈው ማለት ነው። በባለፈው አንድ ሀላባ ጋር ነው፣ አንድ ሀላባ ነው። እኔ ሀላባኛ ቋንቋ በጣም መናገር እፈልጋለሁ ምናምን አልኩ። ምን ችግር አለው ታዲያ፣ እኔ አስለምድሃለሁ። አንተ ጋር ማኖርኩኝ እኮ መልመድ አልቻልኩም፣ ቶሎ መልመድ እፈልጋለሁኝ አልኩ። እንግዲያስ ከእኛ አንድ ሴት እድርሃለሁ አለ። ሴት ባገባይሽ ፋይዳ አንተንም ጋር ኑር ያለው እሷስ ጋር ብኖር ምን የተለየ ነገር ይኖራል አልኩ። አየህ ገብተህ ቀረብ ብላ ስለምትስምህ ቋንቋው ባፍህ በኩል ይገባልና አንዷን አንተ እድርሃለሁ አለኝ።
እኮ እውነት ነው። ይሄማ እውነት ነው። የሀላባን ሴት ለማግባት ከፈለክ እዛ በውጭ ይጨርሳሉ ምናምን ነገር የለም። ቀጥታ በሳምንት ውስጥ 3 ቀናቶች አሉ። ሳትነግራት ሳትዘጋጅ ምን እንደሆነች በምን ሁኔታ እንደምትኖር ለማየት በድንገት ሄደህ ከተፍ ትላለህ። በጠዋት ነው እንግዲህ ሰኞ።
በጠዋት የሆነበት ምክንያቱ ግን ይቅርታ፣ አሁን ብዙ ጊዜ ሴቶች ከጠዋት ላይ ሲነሱ የሆነ ገጽታ አላቸው ይባላል እና እሱንም ነገር ለማየት ይመስለኛል።
አላቸው። ምን ያህል ዝግጁ ናት በጠዋት ተነስታ ለምሳሌ
ለባሏ ምን ያህል ጠንቃቃ ናት?
ምን ያህል ጠንቃቃ ናት? በጠዋት ተነስታ ለቤተሰቧ እንትን ያህል የምታገለግል ነገር አለ፣ ቡና ታፈላለህ፣ ምን ታደርጋለህ አለ አይደለ?
የምስመው
አንተ በቀጥታ ጠዋት ለማንም ሳትነግር ቀጥታ directly አንድ ጓደኛ ይኖራል፣ ለሁለት ሆናችሁ ነው የምትሄዱ እንግዲህ። ከዛ አንተ አጋጣሚ ከተፍ እንዳልክ ወይ እሷ ቡና እያቆላች ከሆነ በቃ ያንተ ናት ማለት ነው። ገባህ?
እየቆላት ከሆነ ነው።
እየቆላች፣ አዎ፣ እየቆላች ነው እንጂ እየቆላት አይደለም። ያዝልኝ እዛ ጋር እየቆላች ምናምን ነገር ከሆነ ያው ያንተ ናትና ፈቅዶልሃል ማለት ነው።
ለምሳሌ ውሃ ከምንጭ ምናምን እየቀዳች ቢሆን ብለን ብናስብ፣
ለምሳሌ የገጠር ልጅ ከሆነች እቤት ሲሄድ በጠዋት ውሃ ልትቀዳ ሄዳ ቢሆንስ?
ያም ማለት ዞሮ ዞሮ እሷን በተኛችበት ብቻ እንዳትደርሳት።
ተነስታ ብቻ አገኛት።
ተነስታ ስትንቀሳቀስ ለቤተሰቧ የሆነ ነገር ስታገለግል
ዋናው እንቅልፋም አትሆን ነው ዋናው። ገባህ? አልጋ እስከሚሰበር ድረስ ጠዋት በዱላ።
ያስቃል ግን እነዚህ የምሬን ነው እኮ።
ጨነቀው።
ከተመቸች ቀጥታ directly አባትን ትልካለህ።
እውነታም ነው እንጂ።
ምክንያቱም አላገባሃትም። ሽምግልና የሚሄደው አባት ነው። ያላገባች ጠልፋት ካገባ ምናምን በውጭ ጓደኝነት ፈጥራችሁ አፍቅራህ አፍቅራህ ካገባህ ሌላ ሰው ነው የምላከው።
አንተ በቃ አሁን
ምክንያቱም ያ ሰው ይመታል። ገባ? አባትየው ከሄዳ ይመታል። ምክንያቱም አግብታለች። ላገባች ሴት የልጁ አባት አይሄድም፣ መሄድ አይችልም።
አልገባኝም።
አዎ አይላክም፣ አይላክም።
እንዴ? ማን ነው የሚሄደው ታዲያ?
የሚሄደው ከውጭ ሌላ ትልቅ የሀገር ሽማግሌ ነው።
ለምሳሌ ኩር የኔ አባት ነው እንበል።
ይህ እንዴት ነው ለአንተ አባት ነው?
አረ ምሳሌ ነው ያልኩህ አንተ። ከዛ እኔ ያቺ የሆነች ሴት ወደድኩኝና ጠልፌ ወስጄ ከዛ ኑር አባቴ ነው ስለዚህ ላኩት ሽምግልና ላይ። አረ እስኪ አንተ ቀስ በል ተረጋጋ። ቢሄድ ይደበደባል ማለት ነው። እሺ ቀጥል።
አንቀበለውም። ስለዚህ ላገባች ሴት መላክ ያለብህ የሀገር ሽማግሌ ነው። ላላገባች ተመችታኛለች፣ በቃ ይችን ልጅ እኔ እፈልጋታለሁ ብለህ ለአባት ታማክረዋለህ። ገባ?
ከዛ የሚሄደው ማነው? አባቴ ነው። ቀጥታ አላገባችማ ወዳታል እንጂ።
ለምሳሌ ያላገባች ምናምን ያልተጠለፈች ምናምን ከሆነ?
ያልተጠለፈች ከሆነች direct የሚሄደው አባት ነው።
ጠለፋው ግን በእናንተ እንዴት ይታያል?
ጠለፋ ማለት ያለ ኒካህ ስለሆነ ብዙም ሰው ይጸየፈዋል።
ሐራም ነው።
ሐራም ነው፣ አይፈቀድም።
ድንገት አግብተሃት አባትህ ተልኮ በስነ ስርዓት አግብተሃት ድንግልና ባይኖራት ቀጣዩ የልጅቷ ዕጣ ፈንታ ምንድን ነው? አንተስ ምንድን ነው ማድረግ ያለብህ?
ያቺ ልጅ አሁን ለምሳሌ በእኛ ሁሉም ሴቶች ክብረ ንጽህና ራሳቸውን ጠብቆ ነው የሚኖሩት።
ማሻአላህ።
ሳያገቡ በፊት ከማንም ጋር life ምናምን የላቸውም። ከወንድ ጋር ራሱ ሲሄዱ ካዩ በጣም እቺ ልጅ አትፈልግም፣ ለትዳር አትሆንም ነው የምትባለው። ከሌላት፣ ክብረ ንጽህና ከሌላት አንተ አልፈልግም ካልክ መመለስ ትችላለህ። እሷን ግን አዎ መብቴ ነው። እሷን ግን ለሁለተኛ እንጂ የሚያገባት የመጀመሪያውን ማንም አያገባትም።
አልገባኝም።
አግብቶ የፈታ ነው የሚያገባት።
አግብቶ የፈታ ሳይሆን አግብቶ ያለው ሁለተኛ ያገባታል።
ሁለተኛ ድራቢ።
ድራቢ ያገባታል እንጂ
እንጂ ለብቻዋ
ክብረ ንጽህና የሌላትን ሴት እኛ ጋር ወጣት አያገባም።
ሰምተሻል? ሀላባ ብኮኝ ስንቶች
ስንትሽ ቁመሽ ቀርተሻል።
ስንትሽ ሁለተኛ ሚስት ተደርበሽ እንደምትንጫጪ።
ለምሳሌ እንውሰድና እዚህ ሀገር ለብዙዎቹ ትዳር ይዘዋሉ። የሀላባ ሴቶች እስኪያገቡ ቤተሰቦቻቸውን ነው የሚያገለግሉት በብዛት፣ ለራሳቸው አይኖሩም።
ማሻአላህ። ሀላባዎች በዚህ አጋጣሚ በጣም ነው የምንወዳችሁ።
እንጂ ለራሳቸው ኖሮ አያውቁም። ለራሳቸው አይኖሩም። ለቤተሰቦቻቸው ነው የሚኖሩት ሳያገቡ። ካገቡ በኋላ ግን ያለውን ነገር ማርዳትን ማድረግ የሚችለው ለቤተሰቧ ባሏ እንጂ እሷ አይደለችም። ካገባች አገባች፣ የራሷን ህይወት ነው የምትቀጥለው።
ለቤተሰቦች የምትለው ነገር የለም።
የለም። ግራና ቀኝ አታይም። ያለም ችግር ካለ እሷ ሳትሆን የምታየው ከእንግዲህ ልጃቸው ሆኗል እንግዲህ ያገባት ልጅ። ስለዚህ የሚያየው ችግራቸውን ማርዳት የሚችለው እሱ ነው።
እሺ፣ አሁን ለምሳሌ ቤተሰቦቿ ቢቸግራቸው እሷ ፍጹም ለቤተሰቦቿ እዚህ ሀገር እየሰራች ቢሆን፣ ለምሳሌ ሳውዲ አረቢያ ያለች ሴት እየሰራች ቢሆን መላክ አትችልም ሳንቲም ካለባሏ ፍቃድ።
አዎ፣ ካለባሏ ፍቃድ መላክ አትችልም።
ቁልፉ ባሏ ነው።
ቤተሰቦቿን ደግሞ አይቀበሏትም። ቢቸግራቸው የሚያማክሩት ባሏን እንጂ እሷን አይደለም። ይሄ የሀላባ የራሱ ከሸሪያም ውጪ የራሳቸው የሆነ የግል ባህላችን ነው እንጂ ይሄ ሸሪያ ነው እያልኩኝ አይደለም። ሸሪያ ነው እያልኩኝ አይደለም።
ከሰራች በቃ ባሏ ነው። ለምሳሌ ቢሆን እንኳን ነው እያለ ያለው ብር ብትልክ እሷ ደብቃ ቤተሰብ እዛ ያለው አይቀበልም። ተጣልታችሁ ነው ወይ ምንድነው ችግሩ? ለምንድነው ደብቀሻ የላክሽው? እሱ አያውቅም ወይ? የተፈጠረው ችግር ምንድነው?
ደግሞ ከዚህ ሀገር ለምሳሌ ባሏ ቀድሞ ተይዞ ሄዷል። ሊቀበላት የሚችለው አላገባችም ብሎ ቤተሰቧ ሳይሆን ባሏ ብቻ ነው። ለምሳሌ ኒካ ስላሰራሰረች ቀጥታ direct ወደ እሱ ነው የምትሄደው፣ ወደ ቤተሰቦቿ አትሄድም።
ማሻአላህ ነው ወላሂ፣ አላህ ይጨምርላችሁ።
Comment ኣችሁን አይተን እጅግ እጅግ በርካታ ባህሎችን እናመጣላችኋለን። ግን ያለውን ሁኔታችሁን አይተን ማወቅ የምትፈልጉ ከሆነ ስንቶቻችንን በነገራችን ላይ አላገባን ገብተን የሰው culture የሰው ባህል ስንቱን የምንሰማው። ስለዚህ ሀላባዎች ጋር ደግሞ እጅግ እጅግ የሚያስገርሙ ቪዲዮ ይበዛል እንጂ አይደል? ሁሉንም ብናስቃኛችሁ ደስ ይለናል። ግን በጣም ቪዲዮ ስለሚበዛ ይሰናበቷችሁና ለዛሬ እንለያይ። በሌላ ቪዲዮ እንገናኛለን ኢንሻአላህ ባላህ ፍቃድ። የምትለው ነገር ካለ?
በእንግሊዝኛ ነው።
በዛው ነው የምጨርሰው።
ውድ ኢትዮጵያውያን ወንድም እህቶች፣ በዚሁ እንሰነባበታችሁ። የሀላባን ወግና ባህል ከዚህ በበለጠ መልኩ በቀጣይ ቪዲዮ ይዘን የምንመጣ ይሆናል ኢንሻአላህ አላህ ከፈቀደ። ለዛሬው ሰላም አለይኩም ወራህመቱላሂ ወበረካቱ።
አንተ በሀላባኛ ተሰናበት።
እሺ፣ iittantenta rura kabajjantenta Zaala Tuubi zakkisaannot kabare xanfamirichu kannot ayyo ni seeranni aadanni rosinsaanmit inshallah qaxxanni rosinsaan qaxxalni daqqamaammeyan kabare xanfami kannot wogareti nagarren.
ወገሬት ነገር።